እግዚአብሔር ቃል ዘዳግም ምዕራፍ 4 ቁጥር 24 ላይ ሲናገር አምላካችሁ እግዚአብሔር የሚባላ እሳት ነው ይላል። ዕብራውያን ምዕራፍ 12 ቁጥር 29 ላይ ሄዳችሁም ስታነቡ ተመሳሳዩን ቃል አምላካችን በእውነት የሚያጠፋ እሳት ነው። የእግዚአብሔር እሳት በጠላቶቻችሁ ላይ ሲገለጥ ጠላቶቻችሁ ስፍራቸውን መልቀቅ ይጀምራል። ይህ የምትጠሩት አምላክ የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ አምላክ ተራራውን ደልዳላ ሜዳ የሚያደርግ፣ ባህሩን የሚከፍል፣ ከዓለት ውስጥ ውሃ የሚያጠጣ፣ ምድረ በዳውን ገነት የሚያደርግ፣ በእሳቱ ጠላቶችን የሚያጠፋ አባቶቻችን አምላክ የእናንተ አምላክ። አንድ ሰው ይህን ድምፅ እየሰማ የጨለማን መንግስት የክርስቶስ ተቃዋሚ መንፈስ የሚያንቀጠቅጥበት እሳት ወደ ህይወቱ ይምጣ። አማኝ ካለ ጮሆ አሜን ብሎ ይቀበል። አንድ ሰው ላይ አንድ ትንቢት ልናገር። ከከፍታ ሊያወርዳችሁ፣ ከመንፈሳዊ ከፍታ ሊያወርዳችሁ፣ ከአገልግሎት፣ ከጤንነት፣ ከበረከት ሊያወርዳችሁ የሚፈልገው ላይ ዛሬ እሳት ይውረድ። ዛሬ እሳት ይውረድ። የእግዚአብሔር ቃል ዘዳግም ምዕራፍ 4 ቁጥር 24 ላይ ሲናገር አምላካችሁ እግዚአብሔር የሚባላ እሳት ነው ይላል። ሃሌሉያ። አምላካችሁ እግዚአብሔር ምን የሚል እሳት ነው? ዕብራውያን ምዕራፍ 12 ቁጥር 29 ላይ ሄዳችሁም ስታነቡ ተመሳሳዩን ቃል አምላካችን በእውነት የሚያጠፋ እሳት ነው ይላል። ኢየሱስ ይባረክ። የእግዚአብሔር እሳት ራሱ እግዚአብሔር ነው። እግዚአብሔር ማንነቱን ከሚገልጥባቸው አንዱ መንገዶች እሳት ሆኖ ይገለጣል። በአባቶቻችን ሕይወት ጸሎታቸውን ጸልየው ሲጨርሱ ብዙውን ጊዜ እግዚአብሔር በእሳት በሕይወታቸው ላይ ተገልጧል። የጸሎታቸውን መልሱን ጥያቄያቸውን እንደተቀበለ መልስ በሕይወታቸው ላይ እንደሚያደርግ confirm ለማድረግ እግዚአብሔር ማንነቱን በእሳት ገልጧል። የእግዚአብሔር እሳት ሁለት ነገሮችን ይሰራል። አንደኛው በአማኞች ሕይወት ላይ የእግዚአብሔር እሳት ሲገለጥ የነሱን ሕይወት ካሉበት level ወደ ሌላ level ያወጣል። የነሱን ሕይወት lift up ያደርጋቸዋል፣ ከፍ ያደርጋቸዋል። ብርታትን፣ አቅምን፣ ኃይልን፣ መብዛትን፣ መስፋትን ይሰጣቸዋል። የእግዚአብሔር እሳት በማን ላይ ሲገለጥ? በአማኝ ሕይወት ላይ ሲገለጥ ማለት ነው። ሁለተኛው የእግዚአብሔር እሳት በጠላቶቻችሁ ላይ ሲገለጥ ጠላቶቻችሁ ስፍራቸውን መልቀቅ ይጀምራል። ያ ግዙፍ የሆነው ተራራ ደልዳላ ሜዳ ይሆናል። ሊውጣችሁ የተዘጋጀ ነገር ሊኖር ይችላል። እሳቱ ሲገለጥ ያ ሊውጣችሁ የተዘጋጀ ነገር ይጠፋል። ለዚህ ነው አምላካችሁ የሚያጠፋ እሳት ነው፣ የሚባላ እሳት ነው ሲል፣ አሁን በዚህ ቦታ ላይ መንፈስ ቅዱስ እሳት ሲገለጥ እናንተን ሊያጠፋ አይደለም፣ እናንተን ወደ ሌላ ክብር ሲያወጣ ጠላቶቻችሁን ያጠፋቸዋል። አማኝ ቢኖር በደንብ አሜን ይላል። ይህ ተመሳሳይ እሳት አሁን ሲገለጥ በአንተ ህይወት ላይ በተቃዋሚዎች ላይ ይበትናቸዋል። ያንተን ህይወት በሚገዳደረው ላይ መቅሰፍትን ያመጣል። እስቲ የኔ አምላክ በሎ፣ የሚባላ እሳት ነው በሎ። ብዙ ሰው አለ በተለያየ አይነት ተግዳሮት ውስጥ፣ በተለያየ አይነት እስራት ውስጥ ሆኖ የመጣ። ዛሬ ከዚህ ቤት ስትወጡ ያ ቀድሞ የነበረው እስራት ሁሉ ተበጣጥሶ ታገኙታላችሁ። በፍጥረታዊ ዓይን የሚታየው እሳት ሳይሆን በመንፈሳዊ ዓለም ላይ የመንፈስ ቅዱስ እሳት እያለፈ ከሰዎች ህይወት ላይ ያስጨነቃቸውን ነገር ሁሉ ያነሳዋል። እስቲ ይነሳል በሉ። የኔ አምላክ በሉ። እስቲ ሰምቶ በእሳት የሚመልስ በሉ። የኤልያስ አምላክ ነው በሉ። ድገሙ እስቲ፣ የኔ አምላክ በሉ። ሰምቶ በእሳት የሚመልስ የኤልያስ አምላክ ነው። ይህ የምትጠሩት አምላክ የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ አምላክ፣ ተራራውን ደልዳላ ሜዳ የሚያደርግ፣ ባህሩን የሚከፍል፣ ከዓለት ውስጥ ውሃ የሚያጠጣ፣ ምድረ በዳውን ገነት የሚያደርግ፣ በእሳቱ ጠላቶችን የሚያጠፋ የአባቶቻችን አምላክ የእናንተ አምላክ ነው። አንዳንድ ሰው ስሙኝ፣ በስጋ ከንትን ዘር ከንትን የመጣሁት ብሎ የአባቶቹን ታሪክ እያሰበ በስጋ እውነትም ባለፉት ጊዜያት ላይ አባቶች ያደረጉትም ብሎ በሞራል ይናገራል። የኔ አባቶች፣ የኔ ቅድመ አያት፣ የኔ አያቶች፣ የኔ ዘመዶች እንደዚህ አድርገው ያለፉ ናቸው ብሎ በደንብ ይናገራል፣ በኩራት ይናገራል። እኛ ደግሞ እንዴት ሰማያዊ የሆንን ዜጎች የአባቶቻችን አምላክ ስንል፣ የኤልያስ አምላክ ስንል፣ የአብርሃም የይስሐቅ ያዕቆብ አምላክ ስንል አይታለፍም የተባለውን ባህር እንደ ግድግዳ በቀኝም በግራም አቁሞ ፀሐይን እያስቆመ ትውልድ እንዲያሸንፍ የሚያደርገውን ጌታ ነው የምናወራው። አንደኛ ነገሥት ምዕራፍ 17 ላይ ስትሄዱ ኤልያስ የሚባል ሰው አለ። ስለዚህ ሰው suddenly ጸሐፊው ሲጀምር ቴስቢያዊ ኤልያስ ብሎ ይጀምረዋል። ከየት መጣ? ወዴት ነው? ከምንድን ነው? ማን ነው አባቱ የሚለውን ነገር አይናገርም። Suddenly የተገለጠ ሰው ነው። አገልግሎቱን የጀመረው መንደር ውስጥ አይደለም፣ የሆነ ቦታ ላይ አይደለም። ልክ አገልግሎቱንም የጀመረበት ቦታ ነገስታት ጋር ተገልጦ ነው አገልግሎቱን የጀመረው። እስራኤል በብዙ ኃጢአትና በብዙ ጨለማ ተይዛ በነበረችበት የአብርሃምን የይስሐቅን የያዕቆብን አምላክ የእስራኤልን አምላክ ረስተው ባኦል ለሚባል አምላክ፣ ኤልዛቤል ለምታመልከው አምላክ፣ እንደገናም ደግሞ የእስራኤል ንጉሥ አካብ የሚባለው ሰው በዛ መንፈስ ተይዞ ባለበት ይህ ሰው ተገለጠና ትክክለኛው አምላክ ባኦል አይደለም፣ ዋናውና ትክክለኛው አምላክ እግዚአብሔር ነው ብሎ አወጀ። ክብር ለኢየሱስ ይሁንለት። ይህንን በቃሉ ባይናገርም የዚህ ሰው ስራና የዚህ ሰው አገልግሎት ግን ይህ ነው። ለምን መሰላችሁ? ወዲያው ተገልጦ ካፌ ቃል በቀር ሰማያት ዝናብን አያዘንቡም ሲል በአምላካቸው ነው የመጣባቸው። ባኦል ብለው የሚሰግዱለት የሚያመልኩት አምላክ ዝናብ የሚሰጥ አምላክ የልምላሜ አምላክ ነው የሚባለው። ስለዚህ ባኦል ብለው ሲሰግዱለት የልምላሜ አምላክ ይህንን ዝናብ የሰጠን ቤታችንን የባረከ እሱ ነው እያሉ ነው ያለው። ኤልያስ መጣ። ደግሞ ኤልያስ መጣና የዝናብ አምላክ ባኦል ሳይሆን እግዚአብሔር ነው አለ። ለዚህ ካፌ ቃል በቀር ሰማያት ዝናብን አያዘንቡም ብሎ ዘግቶ ሄደ። ይህ ሰው 3 ዓመት ተኩል ከሆነው በኋላ በእግዚአብሔር ድምፅ ለሕዝቡ እንዲገለጥና ዝናብን እንዲሰጥ ምሪት ሲመጣለት ወዲያውኑ ተነሳና አሁንም ወደ ጀመረው አገልግሎት ወደ ንጉሱ ጋር ሄደ። ከንጉሱ ጋር ተገናኘ። ልክ ከንጉሱ ጋር ሲገናኝ አካብ ኤልያስን እንደዚህ አለው፣ እስራኤልን የምትገለባብጥ አንተ አይደለምን አለ። ይህ ሰው አንድ ሰው ነው። ነገር ግን የመንፈስ ቅዱስን እሳት ስለተሸከመ ሙሉ ከተማውን ያንቀጠቅጥ ነበር። አንድ ሰው ይህን ድምፅ እየሰማ የጨለማን መንግስት የክርስቶስ ተቃዋሚ መንፈስ የሚያንቀጠቅጥበት እሳት ወደ ህይወቱ ይምጣ። አማኝ ካለ ጮሆ አሜን ብሎ ይቀበል። ሙሴን ካያችሁ ወደ ተራራ ወጣ። እግዚአብሔር በእሳት ነው የተገለጠለት። በቁጥቋጦ ውስጥ በእሳት ሲገለጥለት ከዛን ሰዓት ጀምሮ ተራ የነበረው ሙሴ ነገስታት ጋር እየሄደ አጠገቡ ማንም guard ሳይኖር ያገለግል ዘንድ ህዝቤን ልቀቅ ብሎ ይናገራል። በምድሪቱ ላይ መቅሰፍት እያመጣ እሱን ግን መግደል አይችልም ነበር። እንግዲህ ያስቡት፣ ፈርዖን ሀገሪቱ ከምትረበሽ አንዱን ሙሴ መግደል አይችልም። ይሄን አስባችሁ ታውቃላችሁ? ሙሴ ብቻውን ሄዶ ነው ነገስታቱን የሚያወራው። ነገር ግን እሱን መንካት ስለማይችል በዙሪያው ያለ እሳት ነበር። ሃሌሉያ! እስቲ ዛሬ በዙሪያዬ እሳት ይሆናል በሉ። በህይወቴ ላይ እሳት ይሆናል በሉ። መጽሐፍ ሲናገር ለኢየሩሳሌም በዙሪያ የእሳት አጥር ሆናለዋል። አንዳንድ ሰዎች በዙሪያችሁ ዛሬ መንፈስ ቅዱስ እሳት ከቧችሁ ትወጣላችሁ። ስለዚህ ኤልያስ ለአክዓብ ተገለጠና በቀርሜሎስ ተራራ እኔ በምልህ ቦታ፣ አንተ በምትለው ቦታ አይደለም፣ እኔ በምልህ ቦታ የኤልዛቤልን ነቢያቶች በኤልዛቤል ስር የሚበሉትን 450 ነቢያቶችን እና 400 የማምለኪያውን ጸድል እና ሙሉ የእስራኤል ሕዝብ በዛ ተራራ እንዲመጣ አለ። እውነትም እነዛ 450 ነቢያት 400 የማምለኪያቸው ጸዳል እና ደግሞ የነበሩት በእስራኤል የነበሩ ሕዝቦች ሁሉ በተራራ ላይ መጡ። ልብ ብላችሁ አስቡት። እስራኤልም አክዓብም 450 ነቢያቶቹም በአንድ ወገን ነው ያሉት። ሁሉም በአንድ ወገን ነው ያሉ። አንድ ሰው ብቻ ነው በሌላ ወገን ያለው፣ ኤልያስ። እዚህ ጋር ብዙ ናቸው፣ በጣም ብዙ ትውልዶች ናቸው፣ ሙሉ ከተማ ነው። ኤልያስ ግን በፍጥረታዊ ዓይን ሲታይ ከማንም ጋር ያልቆመ ይመስላል። ነገር ግን ሰማይና ምድርን ከፈጠረ ከእግዚአብሔር ጋር ነው የቆመው። እግዚአብሔር በእሳት መልክ ከሱ ጋር ነበር። ሃሌሉያ! ለዚህ ነው እንደዚህ ያለ፣ እናንተም የአምላካችሁን ስም ጥሩ፣ እኔም የአምላኬን ስም ጠራለሁ፣ ሰምቶ በእሳት የሚመልስ እርሱ አምላክ ይሆናል። ወይኔ ወይኔ፣ አጠገባችሁ ያለውን ሰው የኔ አምላክ ሰምቶ በእሳት ይመልሳል በሉ። ሄይ መጽሐፍ እንደዚህ ይላል፣ የአሕዛብ አማልክቶች አጋንንቶች ናቸው ይላል። ያንተ አምላክ ግን ሰማይና ምድርን ፈጥሯል። በጣም የሚያስደንቀኝ ነገር እናንተ ብዙ ስለሆናችሁ ቅድሚያ ለእናንተ እሰጣለሁ አለ። ቅድሚያ ለእናንተ እሰጣለሁ። አንድ ወይፈን አምጡ፣ ወይፈኑ ይታረድ፣ መስዋዕት አቅርቡ ለአምላካችሁ፣ እሳት አታደርጉበት፣ ውሃ ጨምሩበት። ስለዚህ ለእናንተ ቅድሚያ እሰጣለሁ፣ ከዛ በኋላ እኔ የምሰራውን እሰራለሁ አለ። ከጠዋት እስከ ቀትር ድረስ በመስዋዕቱ ዙሪያ እያሸበሸቡ እያነከሱ እያሸበሸቡ ሰውነታቸውን እየቧጠጡ እያለቀሱ ቢጠሩት ቢጠሩት ባውል የለም፣ ባውል ይላሉ፣ ባውል የለም። እሱ ሩቅ ቦታ ላይ ቁጭ ብሎ እንደዚህ ይላቸዋል፣ ምናልባት አምላካችሁ ሐሳብ ይዞት ይሆናል ወይ ደግሞ ተኝቶ ይሆናል። ሩቅ ቦታ ሆኖ እንደሆነ በደንብ ጩሁና ጥሩት፣ ቀስቅሱት ይላል። አንድ ሰው ጮሆ አሜን ይበል። አንድ ሰው በአሕዛብ አማልክት ላይ በጨለማ ኃይላት በክርስቶስ ተቃዋሚም ላይ የሚጫማበትን እሳት ዛሬ ተቀብሎ ይወጣል። በጣም የሚያስደንቀኝ ነገር የእሱ ተራ ሲደርስ እንደዚህ አለ፣ አላገጠባቸው ይላል መጽሐፍ። እንደውም በእነሱ ላይ አላገጠና የእሱ ተራ ሲደርስ ወዲያውኑ እንደዚህ ያደረገ፣ ስም እስራኤል ይባላል ተብሎ በተጠራው በያዕቆብ ልጆች በ12ቱም ልጆች 12 መሰዊያዎችን ሰራ፣ 12 ጉድጓዶችን ቆፈረ። ወይፈኑን አርዶ ስለነበረ ስጋውን አዘጋጀ፣ እንጨቱን አዘጋጀ፣ ውሃውን አዘጋጀ። ኤልያስ የጸለየውን ጸሎት አብረን እናንብበው። ቁጥር 36 ላይ እንደዚህ ይላል። ኤልያስም ወደ መሰዊያው ቀረብ ብሎ እንዲህ ሲል ጸለየ። የአብርሃም የይስሐቅ የእስራኤል አምላክ እግዚአብሔር ሆይ፣ አንተ የእስራኤል አምላክ መሆንህን እኔም ያንተ አገልጋይ መሆኔንና ይህን ሁሉ በትእዛዝህ እንዳደረግኩ ዛሬ ይታወቅ ዘንድ ይህ ሕዝብ አንተ አምላክ እግዚአብሔር እውነተኛ መሆንህን በልባቸው ያውቁ ዘንድ እባክህን ስማኝ፣ እግዚአብሔር ሆይ እባክህን መልስልኝ አለ። ከዚያም የእግዚአብሔር እሳት ወረደ ይላል። እንጨቱንም ድንጋዩንም አፈሩንም ፈጽማ በላች፣ በጉድጓድ ውስጥ ያለውንም ውሃ ላሰች ይላል። በአንድ ሰው ላይ ዛሬ ትንቢት እናገራለሁ። በሱ አገልግሎት፣ በሱ ጤንነት፣ በሱ ህይወት ላይ የእግዚአብሔር እሳት ይወርዳል። የእግዚአብሔር እሳት ይወርዳል። የጠላትን ስራ የሚበላ አመፃን፣ ኃጢአትን፣ አለመጸለይን፣ አለመትጋትን፣ ክርስቶስን አለመምሰልን የሚያነሳ እሳት በአንድ ሰው ላይ ይወርዳል። በአንድ ሰው ጤንነት ላይ ዛሬ ይህ እሳት ይወርዳል። አማኝ ካለ እጁን ከፍ አድርጎ አሜን ብሎ ይቀበል ይህንን ቃል። ስሙኝ፣ ይህ እሳት ሲወርድ ተመሳሳይ ሆኖ የእናንተ ነገር አይቀጥልም። አሁን ዛሬ ይህ እሳት ካመኑ ሰዎች ጋር ጉዳይ አለው። ልክ ስንጸልይ በበርካታ ሰዎች ላይ ይወርዳል። ብዙ ሰዎች እጥፍ ምስክርነት ይዘው ወደዚህ ይመጣል። ኤርሚያስ ምዕራፍ 23 ቁጥር 29 ላይ ሲናገር ቃሌ እንደ እሳት ነው ይላል፣ ድንጋይንም እንደሚያደቅ መዶሻ ነው ይላል። አሁን እየሰማችሁ እያለ የከበደ ነገር ካለ፣ እንደ ድንጋይ የሆነ ነገር ካለ በዚህ እሳት ይደቃል። አንዳንድ ሰው አሁን ለዘመናት ሰውነቱ፣ ህይወቱ፣ መንገዱ ታስሮ ሊሆን ይችላል። ዛሬ የጌታ እሳት ሲገለጥ ግን በዙሪያው ያሉ ጠላቶች ሁሉ ይበተናል። ኤልያስ አንድ ስፍራ ላይ ካያችሁ እሱ ቤቱ ቁጭ ብሎ በነበረበት ስፍራ ላይ ሆኖ እግዚአብሔር አንድ ራእይን አሳየው። ያሳየው ራእይ የአክዓብ ልጅ አካዝያስ ወድቆ ስለነበር ወደ አቃሮን አምላክ ወደ ቤልዜቡል መልእክተኛ እንዳስላከ አሳየው። ስለዚህ ይህ ሰው መልእክተኞቹ በምን ሰዓት በምን መንገድ እንደሚያልፉ ስለሚያውቅ ልክ ቀጠሮ እንዳለ ሰው በመንፈሳዊ ምሪት ሄደና መንገድ ላይ ተገናኛቸው። እንዲህ አላቸው፣ እናንተ በእስራኤል አምላክ ስለሌለ ነው ወይ የአቃሮንን አምላክ ቤልዜቡል ልትጠይቁ የሄዳችሁታል? ስለዚህ ሂዱና ለንጉሱ እንዲህ ብላችሁ ንገሩታል። ለንጉሱ እንዲህ ብላችሁ ንገሩት፣ ካልጋ አትነሳም ትሞታለህ በሉታል። የሚገርማችሁ ንጉስ አዟቸው እየመጡ ያሉ ሰዎች ናቸው። እዚህ ጋር ግን በእሳት ውስጥ ቆሞ የሚያዝ ሰው ሲያዛቸው የንጉሱን ቃል ትተው ወደ ንጉሱ ሌላ መልእክት ለማድረስ ይሄዳሉ። ወደ ንጉሱ ይህንን መልእክት ሄደው ሲነግሩት ትሞታለህ ብሎ ኋላ መንገድ ላይ አግኝቶን ምን አይነት ሰው ነው ይህ ሰው አሉት። ጠየቃቸው። ጸጉሩን በደንብ የሚታይ ጸጉሩ ትልቅ የሆነ ወገቡ ላይ ደግሞ እንደ ጠፍር ታጥቋል ሲሉት ወዲያውኑ አስታወሰ። ይህማ አክዓብን ሲገዳደር የነበረ ሰው ነው፣ ኤልያስ ነው። ስለዚህ 10 ሰው አይደለም ልክበት፣ 50 አለቃና 50 ሰዎች ልክበታለሁ አለ። ስለዚህ ጠላቶቹን አበዛና የሚገሉትን አብዝቶ 50 አለቃና 50 ሰው ለአንድ ሰው ተላከ። 50 አለቃውና 50 ሰዎች ወደ ኤልያስ መጥተው እሱ ደግሞ ተራራ ላይ ነው ያለው፣ በተከፈተ ሰማይ ውስጥ ነው ያለው። በዙሪያው ያጀበው እሳት አለ። አሜን አትሎ? በቀኝ በግራ የሚታይ ጠባቂ የለም። ነገር ግን የእሳት ሰረገላና የእሳት ፈረሶች በሱ ዙሪያ አለ። አንድ ሰው ህይወቱ በዚህ ይታጀብ በኢየሱስ ስም። ናውረድ ሲሉት ሳቀና እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላችኋል።
ወዲያውኑ ኤልያስን ከከፍታ ሊያወርዱ የነበሩ ጠላቶች እሳት ከሰማይ ወረደች፣ በላቻቸው። አንድ ሰው ላይ አንድ ትንቢት ልናገር። ከከፍታ ሊያወርዳችሁ፣ ከመንፈሳዊ ከፍታ ሊያወርዳችሁ፣ ከአገልግሎት፣ ከጤንነት፣ ከበረከት ሊያወርዳችሁ የሚፈልገው ላይ ዛሬ እሳት ይውረድ። ዛሬ እሳት ይውረድ። እሳት ይውረድ። ያው እዚህ ስትገባ ጠላቶች ብዙ ሆነው የሚታዩ ሊሆኑ ይችላሉ። ከዚህ ስትወጣ ግን ጠላቶቻችሁ የሉ። የኤልያስ ጠላቶች ሲመጡ ሕያው ናቸው። ለመመለስ ግን እድል አልነበራቸውም። ሕያውነታቸው ጠፋ። እሳት ሲገለጥ ምን ይሆናል? ነገሮችን ወደ አመድ ነው የሚቀይረው። አሜን አሜን። ኢሳይያስ 64 ቁጥር 2 ላይ ሲናገር እሳት ጭራሮን እንደሚያቃጥል፣ እሳት ውሃን እንደሚያፈላ ስምህ በጠላቶቼ ላይ ይገለጥ ብሎ ጸለየ ኢሳይያስ። ምን ነው ሰማዮችን ቀደህ ብትወርድ፣ ተራሮችስ ምን ነው ቢናወጡ አለ። ያውቃል እሳት ልክ ባለበት ቦታ ጭራሮ exist እንደማያደርግ ስለሚያውቅ፣ እንዲሁ አንተም እንደዛ ስለሆንክ፣ ስምህ እሳት ስላለው ናና በጠላቶቼ ላይ ተገለጥ፣ አሕዛቦችም በፊትህ ይንቀጥቀጡ ብሎ ጸለየኝ ጸሎት። የእግዚአብሔር እሳት ሲገለጥ በዙሪያችሁ ያለ ጨለማ ሁሉ መንቀጥቀጥ ብቻ አይደለም፣ ይጠፋል። ስለዚህ የኤልያስ ጠላቶች ሁለቴ መጡ፣ ሁለቴ ጠፉ። ሶስተኛው ስለለመነው፣ እንደውም ከመልአክ ድምፅ ስለሰማ ሄደና ንጉሱን ተገናኘ። ንጉሱን መልእክቱን አልቀየረም። ንጉሱ ጋር ሲደርስ አይ ትሞታለህ ብሎት ወጣ። አንድ ነገር እመኑ፣ አሁን በዚህ ቦታ ላይ የመንፈስ ቅዱስ እሳት ተገልጦ የእናንተን ሕይወት ወደ ሌላ ከፍታ ያወጣዋል። ጠላቶቻችሁን ደግሞ ይበትናቸዋል።